ሰላም ጤና ይስጥልኝ የተወደዳችሁ ናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን እኔ ደህና ነኝ። ይህ ናይል አካዳሚ ነው። ናይል አካዳሚ አማርኛ እያስተማርን እንገኛለን። ለጀማሪዎች አማርኛ መጻፍ ማንበብ ለምትቸገሩ በሙሉ እዚህ ጋር አማርኛን ቀለል አድርገን እያስተማርን እንገኛለን። ለዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ለሌሎች share እያደረጋችሁ አዳርሱ እያልን ቀጥታ ወደ ትምህርቱ እንሄዳለን። ዛሬ ይዤላችሁ የመጣው ትምህርት ለየት ባለ ሁኔታ አማርኛ ፊደሎች ቃላት ምስረታ እያገጣጠሙ ማንበብ፣ የመጀመሪያ የመጀመሪያ ፊደሎችን ብቻ እንዴት አድርገን እያገጣጠምን ቃላት መመስረት እንችላለን የሚለውን አብረን የምናይ ይሆናል። እስከ መጨረሻው አብራችሁን ቆዩ። መለሰ መለሰ መለሰ። በሰለ በሰለ በሰለ። ከሰረ ከሰረ ከሰረ። ጀመረ ጀመረ ጀመረ። ጰጰሰ ጰጰሰ ጰጰሰ። መጠነ መጠነ መጠነ። ተረተ ተረተ። መጠነ መጠነ። ተመሰረተ ተመሰረተ ተመሰረተ። ከበረ ከበረ ከበረ። ጀገነ ጀገነ ጀገነ። ጸለየ ጸለየ። ለቀመ ለቀመ። መጠነ መጠነ መጠነ። ለመነ ለመነ ለመነ። የገነነ የገነነ የገነነ። ወደቀ ወደቀ ወደቀ። ገለጸ ገለጸ ገለጸ። ፈሰሰ ፈሰሰ ፈሰሰ። ከሰሰ ከሰሰ ከሰሰ። ሸወደ ሸወደ ሸወደ። ሰከረ ሰከረ ሰከረ። ነገሰ ነገሰ ነገሰ። ወፈረ ወፈረ ወፈረ። ገደለ ገደለ ገደለ። ፈከረ ፈከረ ፈከረ። አጨደ አጨደ አጨደ። ዘነበ ዘነበ ዘነበ። ሰበሰበ ሰበሰበ ሰበሰበ። ነበረ ነበረ ነበረ። ዘገበ ዘገበ ዘገበ። ጠቀሰ ጠቀሰ ጠቀሰ። አለመ አለመ አለመ። ፈረጠ ፈረጠ ፈረጠ። በለጠ በለጠ በለጠ። ረከሰ ረከሰ ረከሰ። አኘከ አኘከ አኘከ። ዘመነ ዘመነ ዘመነ። ጠበቀ ጠበቀ ጠበቀ። ከመረ ከመረ ከመረ። ጠቀሰ ጠቀሰ ጠቀሰ። ከበረ። ይቅርታ፣ እዚች ጋር ራ ያደረኳት ረ ለማድረግ ፈልጌ ነው። አንባቢዎችና እዚህ ጋር የምትከታተሉ ልጆች ይችን አስተካክላችሁ አንብቧት። ከበረ ለማለት ነው ራ ያደረኳት ከበረ። ሸለመ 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 ሸለመ። አለፈ አለፈ አለፈ። ደመቀ ደመቀ ደመቀ። ጨመረ ጨመረ ጨመረ። ነበረ ነበረ ነበረ። ወፈረ ወፈረ ወፈረ። ወለደ ወለደ ወለደ። ሸጠ ሸጠ ሸጠ። አሰበ አሰበ አሰበ። ደገፈ ደገፈ ደገፈ። ጨለመ ጨለመ ጨለመ። ገበረ ገበረ ገበረ። ዘፈነ ዘፈነ ዘፈነ። ሰከነ ሰከነ። ቤተሰቦች፣ ዛሬ ያየነው አንደኛ ፊደላትን ብቻ እያገጣጠምነ አንዱን ከአንዱ እያቆራኘነ የመሰረትነው ፊደል ነው። ይሄ በርከት ያለ ፊደል ነው እዚህ ጋር የመሰረትነ ዛሬ የመጀመሪያ የመጀመሪያ ፊደሎች ብቻ ናቸው። እዚህ ጋር የምትይዙት ነገር ምን አለ መሰላችሁ? የመጀመሪያ የመጀመሪያ ፊደሎች ስንመሰረትባቸው ቃል የሚሰጡት ትርጉም ወንዴ ጾታ ነው። የሁሉንም አንድ ባንድ ስታዩቸው ወንዴ ጾታ ነው። ሸለመ፣ ከሰረ፣ ሰጠ፣ ሸጠ ምናምን እንደዚህ የምንላቸው ነገሮች በሙሉ ወንዴ ጾታ ናቸው። እያደረጋቸው ለምንድን ነው? የመጀመሪያ ፊደሎች ብቻ በመሆናቸው እነዚህ ጋር የጻፍናቸው በሙሉ ወንዴ የጾታ አመልካች ናቸው ማለት ነው። ከመጀመሪያው እስከ መጨረሻው ያየናቸው የወንዴ ጾታ አመልካች የመጀመሪያ ፊደሎች ብቻ ናቸው። እነዚህን እያንዳንዳቸውን ልቅም አድርጋችሁ ካወቃችሁ ሌላኛው ፊደላት ያን ያህል የሚከብድ አይደለም፣ ቀለል ያለም ነው። በድጋሚ የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ አበረታቱን። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በሌሎችም አማራጮች በዋትሳፕ፣ በቴሌግራም እንዲሁም በማንኛውም social media ላይ ብትደውሉልን እናንተን ለማስተማር ዘወትር ዝግጁ ነን። የእናንተ ድጋፍ ሁሌም አይለየን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ class እስከምንገናኝ መልካም ጊዜ ተመኘሁ።